በዜና መጽሔታችን አሁን ደግሞ ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን ለማድረስ ሀና ማርያም መስፍን ስቱዲዮ ተገኝታለች። ሀና፣ ከመረጃዎች ጋር መልካም ቆይታ ይሆንልሽ።
አመሰግናለሁ። አብራችሁን ቆዩ። የሀገር ውስጥ መረጃዎችን ቀዳሚ እናደርጋለን። ስፖርት ለአሸናፊ ሀገር በሚል መልእክት በባህር ዳር ዓለም አቀፍ ስታዲየም የፓናል ውይይትና የፎቶ አውደ ርዕይ ተደርጓል። የባህልና ስፖርት ሚኒስቴር ከኢትዮጵያ ፕሬስ ድርጅት ጋር በመተባበር ባዘጋጁት መድረክ የሀገራችን የስፖርት ሁነቶችን የዳሰሱ ጥናቶች በባለሙያዎች ቀርበው ውይይት ተደርጎባቸዋል። ተጨማሪ አለ። እንዲህ መላው የኢትዮጵያ ሕዝብን አንድ ያደረገ ስፖርታዊ ሁነት በዚህ ቦታ በተደጋጋሚ ተከናውኖ ነበር። ስፖርት ሕዝብን ከሕዝብ በማስተሳሰር ለሀገር ልማት ሲውል የተመለከትንበት አጋጣሚም በባህር ዳር ዓለም አቀፍ ስታዲየም ትውስታው ብዙ ነው። ታዲያ ዓመታትን ተሻግሮ ሌላ ሁነትን ስታዲየሙ ጋብዟል። በባህልና ስፖርት ሚኒስቴርና በኢትዮጵያ ፕሬስ ድርጅት አዘጋጅነት ስለ ኢትዮጵያ ስፖርት ለአሸናፊ ሀገር በሚል መሪ ሀሳብ ውይይት ሲደረግ የፎቶ አውደ ርዕይም ተከናውኗል። አራት የመወያያ ሀሳቦችም ለተጋባዦች ቀርበዋል።
ስፖርት ከግጭት የሚወጣን ወይም የተከፋፈለን ሀገር በመጠገን ረገድ ትልቅ ሚና አለው። በዓለም መድረክ ላይ የመታወቂያ ራስን brand የማድረጊያ ነው። ለዚህ የአበበ ቢቂላ ታሪክ የበለጠ ማሳያ የለም።
ህዝቦች በሀገር ጉዳይ ላይ ለአንድ ዓላማ እንዲቆሙ፣ አንድ ላይ እንዲዘምሩ፣ በልጆቿ ለዓለም ማስተላለፍ እንድትችል፣ ተጽዕኖ መፍጠር እንድትችል መልካም እድል ይፈጥራል ብዬ አስባለሁ።
በስፖርት ምክንያት 2007 አካባቢ ላይ በተደረገ ጥናት ከ2 ቢሊዮን በላይ የሆነ ገቢ ነበረ። አሁን የፕሪሚየር ሊጉን የዲኤስቲቪ ብንመለከት ከ22.5 ሚሊዮን ዶላር በላይ ገቢ የሚያመጣ ነው። So እነዚህ ብዙ invest አናደርግ ወይም ደግሞ ብዙ ሰውን በማሳተፍ ነገር ግን cost benefit analysis ስንመለከተው በጣም ዝቅተኛ በሆነ መልኩ አዋጭ የሆነ የሙያ መስክ ነው ማለት ነው።
ታዲያ ስፖርት ይህን ያህል ኃይል ካለው ሀገራችን ለምን አልተጠቀመችበትም? ከአመለካከት ጀምሮ የወጡ ፖሊሲዎችን ከመተግበር እስከ ማዘውተሪያ ቦታዎች አለመኖር ድረስ ችግሩም እየሰፋ መጥቷል።
የህዝብ የመንግስትና የክለቦች አወቃቀር ዘመናዊና ወቅታዊ የሆኑ መንገዶችን የተከተለ አለመሆን፣ የመልካም አስተዳደር እጦት በዘርፉ ከወረዳ ጀምሮ በተለያዩ እርከኖች ላይ መኖር፣ ሙያተኞች በተረጋጋ ሁኔታ ለመስራትና በሙያቸው ለውጥ ለማምጣት የሚያስችሉ አመቺ እድሎችና ሁኔታዎች አለመኖር፣ ሌላው የስፖርት ማዘውተሪያ ስፍራዎች በዓለም አቀፍ ስታንዳርድ በጠበቀ ሁኔታ በብዛትና በጥራት አለመኖር።
በስፖርቱ ዙሪያ ላይ ከ systemic ስብራት ስር የምናየው አካዳሚዎች አሉት። በክልልም በሀገር አቀፍ ደረጃ በዩኒቨርሲቲ ደረጃ ብዙ የስልጠና ማዕከላት አሉ። እነዚህ የስልጠና ማዕከላት ተቀናጅቶ ቅድም ያልናቸውን በተለይ የብሔራዊ ቡድን ዝግጅት ላይ፣ የስፖርተኛ ቅብብሎች ላይ፣ ከላይ እስከታች ላይ የሚመራበት አሰራር ላይ ከፍተኛ ችግር ነው ያለው።
በእርግጥ በሀገር አቀፍ ደረጃ ለስፖርቱ የተሰጠው ትኩረት ከፍተኛ ነው ይባል እንጂ አሁንም በመፍትሄ ሳጥን ውስጥ የተቀመጡ ሀሳቦች እስካልተነኩ ድረስ ለውጥ እንደማይመጣም ተመላክቷል።
ስፖርታዊ እንቅስቃሴዎች ትኩረት እንዲያገኙ በማድረግ፣ እንዲበረታቱ በማድረግ፣ ገቢ እንዲመጣ በማድረግ አቅም የሚፈጥር ትልቅ ኃይል ነው ሚዲያው። በሌላ በኩል ደግሞ በትክክል ሚናውን ካልተወጣ ስነ ልቦናን ሊሰልብ ሊያኮላሽ ይችላል ማለት ነው።
ትላልቅ የሆኑ company ዎችን፣ ዘላቂነት ያላቸው company ዎችን፣ ታማኝነትን loyalty ያለው ነው የ branding ስራ እና እነዚህ አብረው የሚያድጉበት ነው።
ስፖርት ህዝባዊ መሰረት እንዲኖረው የስፖርት ፌዴሬሽኖች፣ የስፖርት ማህበራትና መንግስታዊ መዋቅር ከቀበሌ ጀምሮ ያለው መናበብ፣ በተለይ እናንተም እንዳነሳችሁት የኛ የጥናታችንም ውጤት የሚያመላክተው እሱ ስለሆነ ዓለም አቀፍ ደረጃ ኢትዮጵያን ከፍ የሚያደርጉ ስፖርተኞችን ለማፍራት የሁላችንም ትጋትና ጥረት ከንግግር ባለፈ ተግባራዊ እርምጃ መውሰድ ከሁላችንም የሚጠበቅ ነው የሚሆነው።
እነዚህን መነሻ አድርጎ ከክልል ቢሮ ኃላፊዎች፣ ከሚዲያ ተቋማትና ከተጋባዥ እንግዶች አስተያየቶች ተሰጠው ውይይት ተደርጎባቸዋል። በመጨረሻም የአማራ ክልል ርዕሰ መስተዳደር አረጋ ከበደና የባህልና ስፖርት ሚኒስትር ሸዊት ሻንካን ጨምሮ በውይይቱ ላይ የተሳተፉት በባህር ዳር ዓለም አቀፍ ስታዲየም የአረንጓዴ አሻራቸውን አኑሯል። በዩጅን የዳይመንድ ሊግ ውድድር ጽጌ ዱጉማ ስታሸንፍ ቢያትሪስ ቼቤትና ፌዝ ኪፕየገን ሪከርድ ሰብሯል። የዳይመንድ ሊጉ በ9ኛ ከተማ ውድድር ትላንት በአሜሪካ ዩጅን ተካሂዷል። በ5000 ሜትር ውድድር ኬንያዊቷ ቢያትሪስ ቺቤት ክብረ ወሰን በመስበር ጭምር አሸንፋለች። ርቀቱን ከ2 ዓመታት በፊት በተመሳሳይ ቦታና ውድድር ጉዳፍ ጸጋይ 14 ደቂቃ ከ21 ማይክሮ ሰከንድ በመግባት ክብረ ወሰን በመስበር አሸንፋ ነበር። ትላንትና ግን ኬንያዊቷ አትሌት ቺቤት የጉዳፍን ክብረ ወሰን 13 ደቂቃ ከ58 ሰከንድ ከ6 ማይክሮ ሰከንድ በመግባት አሻሽለዋለች። የኦሎምፒክ ሻምፒዮና ቺቤት 5000 ሜትሩን ከ14 ደቂቃ በታች የገባች ብቸኛዋ ሴት አትሌትም ሆናለች። በውድድሩ ሌላኛዋ አትሌት አግነስ ጀቤት ሁለተኛ ስትወጣ ጉዳፍ ጸጋይ ሶስተኛ ሆና ጨርሳለች። በ1500 ሜትር ደግሞ ድርቤ ወልተጂ ሁለተኛ ስትወጣ ኬንያዊቷ ፌዝ ኪፕየገን ቀዳሚ ሆናለች። ኪፕየገን በራሷ ተይዞ የነበረውን የርቀቱን ክብረ ወሰን በ36 ሰከንድ በማሻሻል ጭምር ነው ማሸነፍ የቻለችው። በውድድሩ ኢትዮጵያውያኑ ሳሮን በርሄና ፍረወይኒ ኃይሉ ሰባተኛና ስምንተኛ ደረጃን ይዘው አጠናቋል። በ800 ሜትር ኢትዮጵያዊቷ ጽጌ ዱጉማ አሸናፊ ሆናለች። ጽጌ ርቀቱን ለመጨረስ 1 ደቂቃ ከ57 ሰከንድ ከ10 ማይክሮ ሰከንድ ፈጅቶባታል። የዳይመንድ ሊግ ውድድሩ ከ6 ቀናት እረፍት በኋላ በ10ኛ ከተማው ውድድሩ ሞሮኮ ላይ ይመለሳል።
The last 200. She comes into the straight now. Watch the clock. We're looking for the 14-minute barrier to be broken. 9 seconds to go.